ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። የህዳሴ ግድብን እንደ አውሮፓውያን አቆጣጠር በ2002 መጨረሻ ላይ ኃይል እንዲያመነጭ ለማስቻል የግድቡ ግንባታ ስራ ተቋራጮች በቅንጅት ሰርተው ግንባታውን እንዲያፋጥኑ እየተደረገ መሆኑ ተገለጸ። የህዳሴ ግድብ ግንባታ ፕሮጀክት ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን እንደተናገሩት የፕሮጀክቱ የሲቪል ስራ በአጠቃላይ 84% ደርሷል። የኤሌክትሮ መካኒክስ ስራን ጨምሮ የፕሮጀክቱ አፈጻጸም 67.9% መድረሱን ተናግረዋል።
እንግዲህ አሁን ባለንበት ሁኔታ ያለው የአፈጻጸም ሁኔታ ምን ይመስላል የሚለውን ለማየት እንግዲህ ዋናው ግድብ ወደ 80.12% ተጠናቋል። የቀኝ የኃይል ማመንጫ ቤቱ ወደ 63.76% ተጠናቋል። በግራ በኩል ያለው ኃይል ማመንጫ እንደዚሁ ወደ 74.82% ተጠናቋል። የጎርፍ ማስተንፈሻው የ gated spillway የሲቪል ስራው ማለት ነው። ሲቪል ስራው ወደ 96.03% አካባቢ ተጠናቋል። ቀደም ብዬ ያልኳችሁ የ saddle dam በ saddle dam ያለው እሱ ያው ትልቅ በጣም ትልቅ ግድብ ነው። ወደ 14 ሚሊዮን ሜትር በ saddle dam ያለው እሱ ያው ትልቅ በጣም ትልቅ ግድብ ነው። ወደ 14 ሚሊዮን ሜትር ኪዩብ የ rock fill dam ነው። ራሱን የቻለ ትልቅ ፕሮጀክት ነው። እሱ ያው በዚህ ትልቅ ፕሮጀክት ውስጥ ታቅፎ ትንሽ ይመስላል እንጂ በጣም ትልቅ ፕሮጀክት ነው። የእሱም አፈጻጸም already ወደ 95.24% ደርሷል። የ switchyard ወይም የዚህ የማከፋፈያ ጣቢያው የሲቪል ስራዎች ደግሞ እንደዚሁ ወደ 66.69 ተጠናቋል። So አጠቃላይ የሲቪል ስራ አፈጻጸም ወደ 84% ተጠናቋል ማለት ነው። እና አሁን ፕሮጀክቱ በአጠቃላይ ያለበት electromechanical ኡንም ጨምሮ ወደ 67.97% ላይ ደርሷል ማለት ነው ፕሮጀክቱ። ሌላው ስራ እንግዲህ በፕሮጀክቱ ላይ እየተከናወነ ያለው ያው የደን ምንጣሮ ነው። ቀደም ሲል
ከፕሮጀክቱ ግንባታ በተጨማሪ የፕሮጀክቱን አካባቢ የማጽዳት ስራ እየተሰራ መሆኑንም ተናግረዋል። የኦሮሚያ ክልል የሰላምና የልማት ኮንፈረንስ ከነገ ጀምሮ እንደሚካሄድ ተገለጸ። የሰላምና የልማት ኮንፈረንሱ በተለያዩ የኦሮሚያ ክልል ዞኖች፣ የከተማ አስተዳደሮችና ወረዳዎች የሚካሄድ መሆኑም ተገልጿል። በኮንፈረንሱ በኦሮሚያ ክልል ሰላምን ስለማስፈንና በክልሉ የሕግ የበላይነትን ማስከበር የሚሉ ጉዳዮች ላይ እንደሚመክር የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ አስታውቀዋል። እንዲሁም የክልሉን ሕዝብ ከልማት ተጠቃሚ ማድረግ በሚቻልባቸው ጉዳዮች ላይ እንደሚመክርም ገልጸዋል። ከዚህ በተጨማሪም የተጀመረውን ለውጥ ለማስቀጠል ያጋጠሙ ችግሮችን በመቅረፍ በአንድነት በመሆን የጋራ አቋም መያዝ ላይ ውይይት እንደሚያደርግም አስገንዝበዋል። የዩኒቨርሲቲ ምሩቃን በአገልጋይነት ስሜት ወደሚሰማሩበት ስራ መሰማራት እንዳለባቸው የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዝዳንት አሳሰቡ። ፕሬዝዳንቱ ተመራቂ ተማሪዎችን ጨምሮ ከዩኒቨርሲቲው ማህበረሰብ ጋር በመሆን ችግኝ ተክለዋል። ጫልቱ ተፎ።
የኮተቤ ሜትሮፖሊታን ዩኒቨርሲቲ የ2011 ተመራቂ ተማሪዎች በትምህርት ቤቱ ቅጥር ግቢ ውስጥ የተለያዩ ችግኞችን ከመምህራን ጋር ተከሉ። የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና የፕሮግራሙ ዓላማ ተመራቂ ተማሪዎቹ ቀጣይ የሚረከቧትን በለውጥ ጎዳና ላይ ያለችውን ሀገራችንን እድገቷን ለማስቀጠል በሚሰማሩበት የስራ መስክ ሁሉ በጥንካሬ እንዲያገለግሉ ለማስገንዘብ ነው በማለት ችግኝ መትከል ሀገር መገንባት ነውም ብለዋል።
በአንድ በኩል ተማሪዎቻችን ችግኝ የሆነችውን ሀገር፣ ተክል የሆነችውን እችን ትልቅ ሀገር ይረከባሉ። ስለዚህ በሚሄዱበት ቦታ ይህን ሀገር የመኮትኮት የማሳደግ ኃላፊነት እንዲወስዱ ነው። ከዚህ ችግኝ ጀርባ ሀገር ነው ያለው። ስለዚህ ይህን ሀገር በዛ ኃላፊነት ይዞ ነገ ሰላሟን ጠብቆ አረጋግጠው ያሉትን እዛም እዚህም የሚታዩ ነገሮችን እነኚህ የሚፈቱበትን ሁኔታ በሄዱበት ቦታ ድርሻቸውን የሚወጡበትን ኃላፊነት እየሰጠናቸው ነው።
የዩኒቨርሲቲው ፕሬዝደንት እንዳሉት ችግኝ መትከል ብቻ ሳይሆን የተተከሉት ችግኞችም እንክብካቤ ስለሚያስፈልጋቸው ተመራቂ ተማሪዎቹ ግቢውን ለቀው ቢወጡም የመንከባከብ ስራውም ይቀጥላል ብለዋል።
ይህ በእንዲህ እንዳለ ተመራቂ ተማሪዎቹን ጨምሮ ሌሎች ተማሪዎች በዚህ የክረምት ወቅት በበጎ ስራዎች ላይ እንዲሰማሩም አሳስበዋል። በችግኝ ተከላው ላይ የተሳተፉ ተማሪዎችና የግቢው ሰራተኞችም ጠቅላይ ሚኒስትሩ የጀመሩትን አደራ ለማስቀጠል በማቀድ ነው በስራው ላይ የተሰማራ ነው በማለት በየዓመቱ ክረምት በመጣ ቁጥር በአንድነት ችግኝ እንደምንተክለው ሁሉ ችግሮች ሲፈጠሩ በጋራ በመፍታት ለሀገራችን እድገት ዘብ መቆም አለብንም ብለዋል።
የምናያቸው ተፈጥሯዊ የሆኑ ክስተቶች ሁሉ፣ ችግሮች ሁሉ የደን መጨፍጨፍ ምክንያቶች ናቸው።
በሚመጣው ነገሮች ሁሉ ተወያይተን ወይም ደግሞ በአንድነት ተነስተን ለሀገር እድገት፣ ለወገን እድገት እንዲሁ መቆም አለብን።
ንጹህ የሆነ ንጹህ environment ያለበት institution ለማድረግ በቁርጠኝነት እየሰራ ነው ያለ ነው።
ዩኒቨርሲቲው በ2011 ዓ.ም ከ2300 በላይ ተማሪዎችን ያስመርቃል ተብሎ ይጠበቃል።
የአሜሪካው ቦይንግ ኩባንያ በቦይንግ 737 ማክስ 8 አውሮፕላን አደጋ ተጎጂ ቤተሰቦች የ100 ሚሊየን የአሜሪካ ዶላር ድጋፍ እንደሚያደርግ ገለጸ። የቦይንግ ድጋፍ በኢትዮጵያ አየር መንገድና በኢንዶኔዥያው ላየን ኤር ባጋጠመው ሁለት የአውሮፕላን አደጋዎች ሕይወታቸውን ላጡ የ346 ሰዎች ቤተሰቦችና ተጽዕኖ ለደረሰባቸው ማህበረሰቦች መደገፊያ የሚውል መሆኑንም ታውቋል። የገንዘብ ድጋፉ በሚቀጥሉት በርካታ ዓመታት የሚሰጥ መሆኑን ያስታወቀው ቦይንግ ገንዘቡን ጉዳት የደረሰባቸው ቤተሰቦችንና በአደጋው ጫና የደረሰባቸውን ማህበረሰቦች የትምህርት ወጪና ኑሮ ለመደገፍ ይውላል ተብሏል። ድጋፉም ከመንግስት ባለስልጣናትና የግብረ ሰናይ ድርጅቶች ጋር በመተባበር ለተጎጂ ቤተሰቦች እንደሚደርስም ነው ኩባንያው ያስታወቀው። ቢቢሲ እንደዘገበው። የተከበራችሁ አድማጭ ተመልካቾቻችን፣ የአማርኛ ዜናችን እንደተከታተላችሁት ነበረ። ቀሪ ፕሮግራሞቻችን ይቀጥላሉ።